የሐራጅ ማስታወቂያ። The Power of the Name Trading ኃላፊነቱ የተወሰነ የግል ማህበር ከኦሮሚያ ባንክ የተበደሩትን ገንዘብ በገቡት የብድር ውል ስምምነት መሰረት ባለመክፈላቸው ለወሰዱት ብድር በመያዣነት የተያዘውን በአቶ አደራጀው የሸዋ ስም ተመዝግቦ በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 6 የሚገኝ በ545 ካሬ ሜትር ይዞታ ውስጥ ያረፈ G+4 የመኖሪያ ቤት በአዋጅ ቁጥር 97 ዝባር 1990 በተሰጠው ስልጣን መሰረት በመነሻ ዋጋ 57 ሚሊዮን 115,097 ብር ከ24 ሳንቲም በግልጽ ጨረታ አወዳድሮ መሸጥ ይፈልጋል። ጨረታው የሚካሄደው ሰኔ 4 ቀን 2016 ዓ.ም ከቀኑ 8 ሰዓት እስከ 10 ሰዓት ቦሌ መንገድ ደንበል አካባቢ ናትሩት ህንፃ 9ኛ ፎቅ የኦሮሚያ ባንክ የህግ አገልግሎት የጨረታ አዳራሽ ውስጥ ሲሆን፣ በጨረታው ለመሳተፍ የሚፈልጉ ተጫራቾች የጨረታ መነሻ ዋጋውን 25% በባንክ በተረጋገጠ CPO በጨረታው ሰዓት ይዘው በመቅረብ መሳተፍ ይችላሉ። ንብረቱ ያለበትን ሁኔታ መመልከት የሚፈልግ ማንኛውም ተጫራች ጨረታው ከመደረጉ በፊት ባሉት የስራ ቀናት ንብረቱ ባለበት ቦታ ቀርቦ መመልከት ይችላል። ጨረታውን ያሸነፈ ተጫራች የጨረታው አሸናፊ መሆኑ በጽሁፍ ከተገለጸለት ቀን ጀምሮ ባሉ ተከታታይ 15 ቀናት ውስጥ ጨረታውን ያሸነፈበትን ዋጋና ከንብረቱ ጋር በተያያዘ ማናቸውንም ለመንግስት የሚከፈሉ ክፍያዎችን ሙሉ በሙሉ በመክፈል ንብረቱን መረከብ አለበት። አስፈላጊውን የባንኩን መስፈርት ለሚያሟላ የጨረታ አሸናፊ ባንኩ ብድር ሊያመቻች የሚችል መሆኑን እንገልጻለን። ዝርዝር መረጃውን ረቡዕ ሚያዝያ 30 ቀን 2016 ዓ.ም ታትሞ ከወጣው ሪፖርተር ጋዜጣ መመልከት ይቻላል። ባንኩ የተሻለ አማራጭ ካገኘ ጨረታውን የመሰረዝ መብቱ የተጠበቀ ነው። ኦሮሚያ ባንክ አክሲዮን ማህበር።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ዋላችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። በተለያዩ የኢንቨስትመንት አማራጮች የሚሰማሩ የሀገር ውስጥና የውጭ ባለሀብቶች የሚስተናገዱበት ምቹ ሁኔታ እየተመቻቸ መሆኑ ተገለጸ። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሀና አርአያስላሴ የኢንቨስትመንት ሴክተሩን ለማሻሻል ተቋማት በጋራ እየሰሩ መሆናቸውንም ገልጸዋል።
የኢትዮጵያ መንግስት የኢንቨስትመንት ከባቢ ሁኔታን ለማሻሻል ብዙ ለውጦችን ማሻሻያዎችን ሲያደርግ ነው የቆየው። ከሱ በተጨማሪ ግን በተለይ ለኢትዮጵያ መንግስት የትኩረት አቅጣጫ የሆኑት ማምረቻ ላይ፣ ግብርና ላይ፣ የ pharmaceutical manufacturing የመሳሰሉት ላይ የተለያዩ ማበረታቻዎችን እንሰጣለን። በጣም ሰፊ የሚባሉ አንደኛ የጥሬ እቃ ማስገባት ላይ፣ በተለይ ማምረቻ ዘርፍ ላይ ለተሰማሩት ላይ ጥሬ እቃን ማስገባትን facilitate ማድረግ፣ ካፒታል እቃዎችን ከ customs duty ነጻ እንዲገቡ ማድረግ፣ ይህን ሁሉ በማድረግ ተመራጭ የሆነ የውጭ ቀጥተኛ ኢንቨስትመንት መዳረሻ ለመሆን እንሰራለን። ይህም ደግሞ ትልልቅ ውጤቶችን አስገኝቶልናል። ባለፉት 5 ዓመታት በምስራቅ አፍሪካ ቁጥር 1 የኢንቨስትመንት መዳረሻ ነን። በዚህ በጨረስነው አመትም ደግሞ በአፍሪካ ሶስተኛ የኢንቨስትመንት መዳረሻ ነን።
ወደ ሀገር ውስጥ የሚመጡ ኢንቨስተሮችን በፍጥነትና በተቀላጠፈ መንገድ እያስተናገዱ እንደሚገኙም ኮሚሽነሯ ተናግረዋል።
አንድ የውጭ ሀገር investor ኢትዮጵያ ውስጥ ወደ ስራ ለመግባት የመጀመሪያው step investment permit ማውጣት ነው። እሱ የአንድ ቀን ወይ በ2 ቀን የሚያገኙት permit ነው። ግን ከሱ የበለጠ ጊዜ የሚፈጀው ለምሳሌ መሬት access ማድረግ፣ እሱም ላይ ቅድም እንዳነሳነው የኢንዱስትሪ ፓርኮች፣ special economic zone ኦች የምንላቸው ውስጥ ለመሳተፍ ከሆነ ይሄ የተዘጋጀ መሬት፣ የተዘጋጀ መሰረተ ልማት ስለሆነ ወዲያውኑ ወደ ስራ ይገባሉ። ውሳኔ ከወሰኑ በኋላ በሳምንታት በወራት ውስጥ ውል ተፈራርመው መግባት ይችላሉ። ከዛ ውጭ ያለ ሲሆን ግን relatively ረዘም ያለ ጊዜ ይፈጃል። ምክንያቱም መሬቱን ለማግኘት፣ መሰረተ ልማቱን ለማሟላት ጊዜ ስለሚወስድ ማለት ነው። እሱም ላይ support እናደርጋቸዋለን። እኛ ጋር የሚሰጡ አገልግሎቶች ግን በጣም ቢበዛ በአንድ በ2 ቀን የሚያገኟቸው አገልግሎቶች ናቸው።
እንደ ሪፖርተራችን ሰለሞን ከበደ ዘገባ ከተለያዩ ሀገራት ጋር በሚደረጉ የኢንቨስትመንትና የንግድ ፎረሞች ላይ ተሳታፊ የሚሆኑ ባለሀብቶች ተገቢውን ክትትልና ድጋፍ ተደርጎላቸው ወደ ስራ እየገቡ መሆኑም ተገልጿል። በምዕራብ ወለጋ በተያዘው በጀት ዓመት ባለፉት 11 ወራት 1.6 ቢሊዮን ብር በላይ ገቢ መሰብሰቡን የዞኑ ገቢዎች ጽሕፈት ቤት አስታወቀም። ገቢው ባለፈው በጀት ዓመት ተመሳሳይ ወቅት ጋር ከተሰበሰበው ከግማሽ ቢሊዮን ብር በላይ ብልጫ እንዳለውም ተመላክቷል። ጽሕፈት ቤቱ በተያዘው በጀት ዓመት ከተለያዩ የገቢ አርዕስቶች ለመሰብሰብ ያቀደውን 2.1 ቢሊዮን ብር ነው። የጽሕፈት ቤቱ ኃላፊ አቶ ገረሙ ታደሰ ለኢትዮጵያ ዜና አገልግሎት እንደገለጹት ገቢው የተሰበሰበው ከማዘጋጃ ቤትና ከመደበኛ ገቢ አርዕስቶች ነው። በጊምቢና በኢናንጎ ከተሞች በንግድ ስራ የሚተዳደሩ አቶ ልጅ አለም ሰለሞንና ናትናኤል ሳሙኤል በሰጡት አስተያየት የሚጠበቅባቸውን ግብር በታማኝነት በመክፈል የዜግነት ግዴታቸውን እየተወጡ መሆኑንም ተናግረዋል። የጅምላና ችርቻሮ ንግድ ስራ ለውጭ ባለሀብቶች መፈቀዱ የግሉ ዘርፍ ተወዳዳሪ እንዲሆን በማድረግ የሀገሪቱ ኢኮኖሚ ያሳድጋል ሲሉ አቶ ዘመዴነህ ንጋቱ ተናገሩ። የምጣኔ ሀብት ባለሙያው አቶ ዘመዴነህ ንጋቱ ለኢትዮጵያ ፕሬስ ድርጅት እንደተናገሩት የጅምላና ችርቻሮ ንግድ ስራ ለውጭ ባለሀብቶች ክፍት መደረጉ የግሉን ዘርፍ ተወዳዳሪ በማድረግ የሀገሪቱን ኢኮኖሚ ያሳድጋል። የዋጋ ግሽበት ችግር ለመፍታትም የራሱ አስተዋጽኦ ይኖረዋልም ብለዋል። በኢትዮጵያ ኢኮኖሚ ታሪክ ከ5 አስርት ዓመታት በኋላ የውጭ ባለሀብቶች በሀገር ውስጥ የጅምላና የችርቻሮ ንግድ ላይ እንዲሰማሩ መንግስት መፍቀዱን አውስተው፣ ይህም የግሉን ዘርፍ በሀገር ብቻ ሳይሆን በዓለም አቀፍ ደረጃ ተወዳዳሪነትን በማሳደግ የሀገር ኢኮኖሚን እድገት ከፍተኛ ሚና ይኖረዋል ብለዋል። ለኢትዮጵያ ዜጎች ብቻ ተከልሎ የነበረው የጅምላና የችርቻሮ ንግድ ስራ መንግስት ለውጭ ዜጎች መፍቀዱ የሀገር ውስጥ ንግድ እንዲያድግ፣ የምርት ጥራትና ተወዳዳሪነት እንዲኖር ያደርጋል ያሉት ባለሙያው፣ የተወሰኑ አስመጪ ላኪና አከፋፋዮች 100% ትርፍ ካላገኘን በሚል የሚያደርሱትን የዋጋ ግሽበት ለመቅረፍም ምቹ ሁኔታን ይፈጥራል ሲሉም ተናግረዋል። አፍሪካ ያላትን ከዓለም 30% የሚሆነውን የማዕድን ክምችቷን አውጥታ ለመጠቀም ተግባራዊ የሆኑ የስትራቴጂ መንደፍና ጠንካራ ስራ ማከናወን እንደሚገባ የአፍሪካ ማዕድን ልማት ማዕከል አስታወቀም። ለዓለም ባንክ ካርቦን ልቀት ቅነሳ መሰረት የሆኑ ማዕድናት ጥቅም ላይ ከማዋል አንጻር የአፍሪካ አቅም የሚያድግበት ሁኔታ ላይ የመከረ ጉባኤ በአፍሪካ ኢኮኖሚ ኮሚሽን በአፍሪካ ማዕድን ልማት ማዕከል አማካኝነት ተካሂዷል። የአፍሪካ ማዕድን ልማት ማዕከል ጊዜያዊ ዳይሬክተር ማሪታ ያያርድ ለኢትዮጵያ ፕሬስ ድርጅት እንደተናገሩት፣ አፍሪካ ከዓለም 30% የሚሆነውን የማዕድን ክምችት ብትይዝም በአግባቡ አልተጠቀመችበትም። ተግባራዊ የሆነ ስትራቴጂ በአፍሪካ ሀገራት ከመንደፍ አንጻር ማዕከሉ ትኩረት አድርጎ እየሰራ ነውም ሲሉም ተናግረዋል። ማሪያት ያሬድ እንደገለጹት በኢትዮጵያ ሰፊ የወርቅ፣ የፖታሽ፣ የታለንት ክምችቶች፣ የታንታለም ክምችቶች አለ። ይሁንና በሚፈለገው ልክ የማዕድናቱን ፍለጋ አልተካሄደም። አሁን ላይ በሀገሪቱ የከበሩ ማዕድናት ኢንዱስትሪ እያደገ ቢሆንም ይበልጥ ውጤት ለማግኘት ማዕከሉ ከኢትዮጵያ ጋር በትብብር እየሰራ ይገኛል። ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ፣ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ10 ሳንቲም እየተገዛ በ58 ብር ከ28 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ78 ዶላር፣ በኒውዮርክ ገበያ ደግሞ በ74 ዶላር።